السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለን አልሐምዱሊላህ፣ ከኛ ጋር ሁሉ ነገር ሰላም ነው እላችኋለሁኝ ውዶቼ። ዛሬ እስቲ አብረን መንዲ እንስራ ኢንሻአላህ። ያው ቪዲዮ የቀረጽኩ ያለው ይህንን ዶሮውን ስጢድ አሳያችኋለሁ ብዬ ቪዲዮ ቀርጬ ቪዲዮ አልገባልኝም እላችኋለሁኝ ውዶቼ። እና አብረን እዛ ጋር ደግሞ ሽንኩርት እየጠበስኩ ነው እላችኋለሁኝ። እዚህ ጋር ሽንኩርት ጥጃለሁኝ፣ ዘይት አድርጌያለሁኝ ኢንሻአላህ። እና በተረፈው ሰላም ናችሁ? እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው እላችኋለሁ ውዶቼ። ያው መንዲ ሲሰራ ብዙ አይነት አሰራር አለ። ይሄ ሽንኩርቱ እንትን ንሻና ዱቄት አርገን ነው ይህን እንትን ያረግነው። ከዛ ዘይት ላይ ያረግነው ከላስ። መቼም ሽንኩርት መጥበስ የሚያውቅ ሰው አለ አይደለም? ምክንያቱም ሱብሃንአላህ ማያውቅ ሰው ካለ ብዬ ነው እላችኋለሁኝ ውዶቼ። ኢንሻአላህ መንዲ በፎርን አለ። አሁን እኔ ጊዜ ስለሌለኝ ነው እንጂ አንዳንዴ በፎርን አርጌ ነው የምሰራው። እና አሁን ጊዜ ስለሌለ ደግሞ ጋዝ ላይ ከላይ ሲሰራ ቶሎ ይፈጥናል ማለት ነው። እዚህ ቤት ደግሞ በጊዜ ነው ምሳ የሚበላው። ሁሉም በስራ፣ ዛሬ እንኳን እረፍት ነው። በስራ ሲመጡ በጊዜ ያው 1 ሰዓት ላይ ምሳ መዘጋጀት አለበት እላችኋለሁኝ። እንደኛ ኢትዮጵያ ነው፣ በጊዜ ነው የሚበላው እላችኋለሁኝ። በተረፈው ሁሉ ሰላም ነው ከኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። እና ቻናሌን አዲስ የሆናችሁ ደግሞ subscribe፣ like በማድረግ አበረታቱኝ። አዲስ ጀማሪ ነኝ እላችኋለሁኝ ውዶቼ። አብረን እንደግ በቅንነት እና ደግነት ለራስ ነው ሱብሃንአላህ፣ እና ለራሳችን ነው እላችኋለሁኝ። በተረፈው ሁሉም ሰው ደግ ሲሆን ለራሱ ነው፣ ባላህ ዘንድ ያገኘዋል እላችኋለሁኝ። አዲስ የሆናችሁ ደግሞ ቤቴን ተቀላቀሉ፣ እኔም ደግሞ የቤታችሁን እመጣለሁኝ። አብረን እጅ ለእጅ ተያይዘን እንደግ። እንደው ትልቅ ዩቱበሮች የሆኑት ጋር ስትሄዱ ራሱ ደምሩን ብትሏቸው ራሱ አይደምሩም። ምክንያቱም አሁን እኛ አዳዲስ የሆነው ራስ በራሳችን ተደማምረን ራስ በራሳችን ካላደግን ማንም የሚደምረን የለም ማለት ነው። አሁን ትላልቅ ዩቱበሮች የሆኑት ጋር ስትሄዱ ደምሩን ብላችሁ ስትጽፉ ራሱ የእናንተን ጽሁፍ እኮ የሚያየው የለም። ዝም ብሎ ጽሁፉ ይሮጣል እንጂ ደምሩን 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 ብትሉ ራሱ የሚሰማ ሰው የለም ማለት ነው። እኛ አዳዲስ የሆነው ደግሞ ራስ በራሳችን እንደዚህ ካልን ራስ በራሳችን እጅ ለእጅ ተያይዘን እናድጋለን ማለት ነው። እና እዚህ ጋር ደግሞ ነጭ ሽንኩርት አለኝ። እኔ በትናንሹ ነው ዝም ብዬ ከተፍኩት። እዚህ ጋር ደግሞ ቆንዶ በርበሬ፣ እዚህ ይሄ ምንድነው ከሙንና ፍልፍል የሚያቃጥለው ማለት ነው። አንድ ላይ ተጨምሮ ነው የተፈጨው እላችኋለሁኝ። ይሄ ደግሞ ብዙ አይነት ሰባ بهارات ይባላል። ብዙ አይነት بهارات ተደርጎ ያው አንድ ላይ የተዘጋጀ بهارات ነው እላችኋለሁኝ። ከሙኑና ፍልፍሉን ግን በቤት ነው ማዘጋጀው። በነገራችን ላይ ይሄ እንትኑ ማለት ነው መንዲ ያው بهارات አይፈልግም። ሩዙ በራሱ ጊዜ ነጭ ንጣቱ እንትን እንዳይቀይር በራሱ በመረቁ ብቻ ነው የሚሰራው እና ከለሩ እንዳይቀይርብን ብዙም بهارات አናረግም። بهارات ም ራሱ ሳናረግ በራሱ በመረቁ ብቻ ከሽንኩርቱ ጋር ብንሰራው አሪፍ ነው።
እላችኋለሁ። በተረፈው እንዴት ነው? ሁሉ ሰላም ነው ከኔ ጋር አልሐምዱሊላህ፣ ሁሉ ነገር ሰላም ነው እላችኋለሁ። አላህ ለታሰሩትም አላህ ፈረጅ ይበላቸው። አላህ ደግሞ ከእስር ነፃ ይበላቸው፣ ለሀገራቸው ያብቃቸው፣ ከቤተሰቦቻቸውም አላህ በሰላም ይጨምራቸው። አላህ ደግሞ ለእኛም ከቤተሰባችን አላህ በሰላም ይጨምረን፣ ከሰው ሀገር ያውጣን እላችኋለሁኝ ውዶቼ። ዶሮዬም እየደረሰ ነው። አሁን እየበሰለ ነው። ሱብሃንአላህ የቀረጽኩት ስልክ ያውጥቶኝ ነው ይላችኋለሁኝ። ያው አልገባም፣ ምንም ማድረግ አይቻልም። ለኸይር ነው እንግዲህ ሁሉም ነገር ለኸይር ነው የሚባለው። ያረኩበት እዚህ ላይ ማለት ነው። እኔ ያረኩት ያው ማታውቁ ሰዎች ካላችሁ እዚህ ቲማቲም አንዱን ቲማቲም ሁለት ቦታ ሰንጥቄ፣ ሽንኩርቱን ሁለት ቦታ ሰንጥቄ፣ ከሙን፣ ፍልፍል አስወድ፣ አሁንም ደግሞ بهارات مشكل ብዙ አይነት ባህራቶች አሉ። አሁን ፍልፍልና እንትን ምንድነው እኔ ራሴ የፈጨሁት ማለት ነው። ከሙን አንድ ላይ ይሄ ምንድነው ምስማር፣ ቀረፋ፣ ቅርፋ ማለት ነው። ሄል፣ ወረጋ እና እሱን አድርጌ ነው የጣጥኩት እላችኋለሁኝ። ቪዲዮ አስወጥቶኝ ያው አልገባም፣ ይቅርታ እጠይቃለሁኝ ውዶቼ እላችኋለሁኝ። በተረፈው እዚህ ጋር ደግሞ ያው ሾርባ እየሰራን ነው። ሀባ ሀሪስና ፍሪክ ይባላል። ሀባ ሀሪስና ፍሪክ ይባላል። አንድ ላይ አደባልቀን የሰራ ነው። እዚህ ቤት ግዴታ ሁሌም ሾርባ መሰራት አለበት እና ሁሌም ነው ሾርባ የምንሰራው በየቀኑ ቀኑ ማለት ነው። ሾርባ ያው ልጅቷ የቤቷ ልጅ በጣም ሾርባ ትወዳለች። ስለዚህ በየቀኑ ነው እንደ ረመዳን ነው ሾርባ የምንሰራው እላችኋለሁ። ከሾርባ ተላቀንም አንችልም ማለት ነው። ምሳ ባይሰራ ራሱ ሾርባ እንሰራለን ማለት ነው። እንደውም ትላንትና ምሳ አልሰራንም፣ ቤት እያጸዳን ለረመዳን ማለት ነው። ያው ቤታችን እያጸዳን፣ መጥበሃ እያጸዳን ምን እያልን ነው የቆየ ነው እላችኋለሁኝ ውዶቼ። የኛ ፎርናችን ማለት ነው የመጣሙ ምግብ የሚሰራበት ማለት ነው። የምግብ ቤቱ ፎርን ነው፣ ትልቅ ነው ይሄኛው ማለት ነው። ጋዙ የድሮ የስንት አመት መሰላችሁ? ሱብሃንአላህ ሴትዮዋ ስትናገር የስንት አመት ስንት ልጆቹ አድጎ ተድሯል ማለት ነው። እነሱም የልጅ ልጅ ልጅ ደርሷል፣ ልጅ አድርሷል ማለት ነው። እና ከዚህ በላይ እኔ እንትን አላረገውም፣ አውጣዋለሁኝ ማለት ነው። አውጥቼ ተመልሼ ውዶቼ ተመልሼ መጥቻለሁኝ። ሽንኩርቱን ጨርሻለሁ ማለት ነው። አሁን ደግሞ ለዶሮአችን ከዳ ማዘጋጀት ማለት ነው። ከላይ የምንቀባውን ዶሮውን አውጥቼ ያለሁኝ። አሁን ከዛ ፎርን ላይ ነው ማስገባው። ይሄኛው ነው መረቁ። በዚህ መረቅ ነው በራሱ ዶሮውን የምሰራው ማለት ነው። እና ይሄኛው ከልጣ ደግሞ ያው እናንተ የምትፈልጉትን ከሙን፣ ፍልፍል አስወድ የተፈጨ ማለት ነው። እና ምንድነው ስሙ ይሄ ቃሪያ የሚያቃጥለው ቀዩ ማለት ነው። ተፈጭቶ እንዲህ ተዘጋጅቶ እኛ እንደዚህ ነው የምንጠቀመው። የረዥሙ እኛ ኢትዮጵያ እንትን ሚጥሚጣ የምናስፈጭበት ማለት ነው። ይሄ ይመስላል። በዚህ ወስጄ እና ደግሞ ነጭ ሽንኩርት፣ ዘይት፣ ከሙን፣ ፍልፍል አስወድ፣ ሰባ ባህራት እሱን አድርጌ ነው። እናንተ የምትፈልጉትን ባህራት አድርጋችሁ ከላዩ ጣዕም እንዲሰጣችሁ ማለት ነው።
መቀባት ትችላላችሁ እላችኋለሁኝ ውዶቼ። ከዛ ይሄንን ፎርን ላይ እናስገባዋለን ማለት ነው። እንደዚህ ከቀባን በኋላ ይህን ጨርሼ ፎርን ላይ አስገብቼ ተመልሼ እመጣላችሁ።